ናርዲ ምንድን ነው እንደዚህ ጭምቅ ብሎ መቀመጥ? ናፍቆት እኮ እንደዚህ እንደሚያደርግሽ አውቃለሁ ብላ ሶሲ ከናርድ ጋር ትራሱን ተወረውርባታለች። ናርድ ደግሞ ኧረ ተይ አንቺ ልጅ ረፊ እያለች እየተሳሳቁ እያለ ድንገት ጌዲና በረከት አብረው ይገባሉ ማለት ነው። ጌዲና በረከት አብረው ገብተው ሶሲና ናርዶስ ቁጭ ካሉበት አብረው ቁጭ ይሉና ስለ ናርዶስ ያነሳሉ። ናርዲ በጣም ይቅርታ እስከ ዛሬ ድረስ ስለተፈጠረው ነገር፣ ስላደረግኩ ነገር ወይም ስለ ፈጸምኩብሽ ነገር በጣም ይቅርታ ብሎ ሲጠይቃት፣ እንዴ ጌዲ የምን ይቅርታ ነው? አለፈ እኮ በቃ ይቅርታ ተባባልን ጨረስን እኮ አልፏል በቃ ለምንድን ነው እንደዚህ የምትለኝ ስትለው፣ አይ የይቅርታ ሰውማ ብትሆኝ ኑሮ በረከትን የምትቀበዩ ነበር። እናም እኔን ይቅርታ ካልሽኝ ለምንድን ነው እሱ የማትቀበዩ ይቅርታውን ሲላት፣ አይ እንግዲህ ጌዲ ስትለው በረከት ደግሞ ወዲያውኑ ቀጠል አድርጎ ናርዲ እባክሽን ይቅርታ ይቅርታ አድርግልኝ፣ አዎ አውቃለሁ አጥፍቻለሁ። እናም እባክሽን ይቅርታ አድርግልኝ፣ ከዛሬ በኋላ ወይም ከአሁን በኋላ በፍጹም ልሳሳት አልችልም። እናም እባክሽን ይቅርታ አድርግልኝ ስላት ጌዲዮንም ቀጠል አድርጎ ናርዲ ይቅርታ አድርጊለት please፣ እባክሽን ይቅርታ አድርጊለት፣ እኔን ይቅርታ አድርገሽልኛል አይደለም? ስለዚህ ለጌዲዮንም ይቅርታ አድርጊለት እባክሽን፣ ጊዜ ስጪው፣ ጊዜ ስጪውና ትዳራችሁን መልሱ። እኔ አሁን በጣም ደስተኛ ሆኛለሁ። እናም የመጣሁት አንቺና ጓደኛዬ አንድ ላይ እንድትሆኑ ወደ ድሮ ፍቅራችሁ እንድትመለሱ በመካከላችሁ ገብቼ ስላደረግኩትም ይቅርታ ልጠይቃችሁ ነው የመጣሁት። እናም ናርዲ እባክሽን ይቅርታ አድርግለት እያላት እያለ ድንገት ድንገት በረከት ከናርዶስ እግር ስር ወድቆ እባክሽን ይቅርታ አድርግልኝ፣ ሁለተኛ አይደገምም ይሄ ጥፋት፣ እባክሽን ይቅርታ አድርግልኝ እያለ ደጋግሞ ከእግሯ ስር ይወድቃል። እናም ናርዲ በቃ ተነስሽ ተነስ፣ ከእግሬ ስር ተነስልኝ፣ ይቅርታ አድርጌልሃለሁ ስትለው በጣም ነበረ ደስ ያለው በረከት። ጌዲዮንም እንደዛው እና እንደውም ሶሲ በጣም ደንግጣ ነበረ። በረከት ጌዲዮን በመምጣቱ ደስተኛ አልነበረችም። እባክህ ጌዲዮን እባክህን አይመሽብህም እንዴ ወደ ቤት ብትሄድ ይሻላል እያለችው ነበረ። ነገር ግን ለማስታረቅ እንደመጣ ስታቅ በጣም ነበረ ደስ ያላት። እናም እንግዲህ ጌዲዮንና በረከት ታርቀዋል። ጌዲዮንና ናርዲ ታርቀዋል ማለት ነው። ጌዲዮንና በረከትም ታርቀዋል። ሁሉ ነገር ወደ መልካም ነገር ተመልሷል፣ ወይም ወደ በጥሩ ሁኔታ እየሄደ ነው ያለው። እናም ውድና የተከበራችሁ ቤተሰቦቼ በጣም ደስ የሚል ድራማ ወይም አጓጊ ሆኗል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እንኳን ደህና መጣችሁ። ይህ ቪዲዮ የሚደርሳችሁ ሁላችሁም like እና subscribe እያደረጋችሁ ነባሮች ደግሞ like ማድረጋችሁን አትርሱ። አመሰግናለሁ። እናም እንግዲህ በረከትና ናርዶስ ታርቀዋል። በጣም ደስ ይላል። በሌላ በኩል ጌዲዮንና ወይዘሮ ሰናይት እናቱ አብረው ቁጭ ብለው ስለ ሰርጉ እያወሩ ነው። እናም ጌዲዮንን ጠየቅ ታደርገዋለች። እኔ የምልህ ግን ሄለን ደህና ናት? ጠፍታለች፣ በሰላም ነው ግን ስትለው፣ አዎ ደህና ናት፣ ሽማግሌ እኮ ሌላክ አይደለ እናቷ ጋር ሄዳ ነው ደህና ናት ይላታል። እሺ አይ እኔ እኮ ሰርጉን ስታፋጥኑት ምናልባት የሆነ ነገር ካለ ብዬ ጠርጥሬ ነው ስትለው እሱ አልገባውም ነበር። በኋላ ግን ግንኙነታችሁ ምን ያክል ነው ማለት ምን ያክል ጊዜ ሆኖታል ይመስለኛል ግንኙነት ከጀመራችሁ ቆይታችኋል ስትለው ነገሩ ገባውና አሀ እማዬ ስትይኝ ማለት ምን ለማለት አስበሽ እንደሆነ አሁን ገብቶኛል። እናም አታስቢ፣ አሁን ምንም ነገር የለም ነገር ግን ወደፊት አይዞሽ አይቀርም የምታስቢው ይሳካል ሲላት፣ አይ እኔ እኮ ጋብቻውን ስታፋጥኑት ወይም ሁሉን ነገር ቶሎ ቶሎ ስታደርጉት ጠርጥሬ ነው ምናምን እና ቢሆንልኝ በጣም ደስ ይለኝ ነበረ ስትለው፣ አይ በፍጹም እማዬ አሁን ምንም ነገር የለም ነገር ግን ወደፊት ምንም አይቀርም አይዞሽ ስትለው ሲላትኝ እሷም እንግዲህ ወደ ነበረው ቦታ ተመልሰህ ደስተኛ ሆነ ስላየው በጣም ደስ ብሎኛል። እናም ዓለምህን አይቼ ፍሬህን እንዳይ እፈልጋለሁ። እናም ልጄ ቶሎ ቶሎ በልና አግብተህ ልጅ እንድትወልድልኝ እፈልጋለሁ እያለችው ነበረ። እናም አንድ ላይ ቁጭ ብለው እያለ እናቴ እኔ ይቅርታ አድርግልኝና ጁስ አምጥቶላት ነው እንግዲህ የሚላት። እናቴ ይቅርታ አድርግልኝና እኔ ጌዲዮን ማለት በረከትን መርዳት እፈልጋለሁ እናም እንድታግዥኝ እፈልጋለሁ ሲላት ማለት ምን ልታደርግ ፈልገህ ነው ምናምን ስትለው ያው እንደምታውቂው ቤቱ ብቻ ነው ያላቸው፣ መኪናውን ሽጧል፣ ስራ የለውም እና በትንሽ ገንዘብ ማገዝ እፈልጋለሁ ቢያንስ የሚንቀሳቀስበት ሲላትኝ እናትየው ደግሞ እንዴ ታዲያ ይሄማ በጣም ቆንጆና ምርጥ ሀሳብ ነው እናም እሺ ምን ችግር አለ ታዲያ? በቃ በምትፈልገው ነገር እኔ አግዛለሁ፣ እኔ ካጠገብህ ነኝ ትለዋለች ማለት ነው። እናም በጣም ደስተኛ ሆነው እንደዛ እያሉ እያለ በሌላ በኩል ሶሲና ናርዲ አንድ ላይ ቁጭ ብሎ ቡና እያፈሉ ነበር። እናም የትናንትናው ነገር እንዴት ነበረ? በጣም ደስ ብሎኛል እኔ በነገራችን ላይ እያለቻት እያለ ቆይ ምን ለማለት ፈልገሽ ነው? ምን እያልሽ ነው ስትላት፣ እንዴ አታዩም እንደ ፊትሽን በአንድ ቀን እኮ ሾላ መስለሻል ስትላት፣ አንቺ ዝም አትይም ምናምን ብላ ብቻ shame ነገር ይዟት። በሌላ በኩል ደግሞ በረከትና ጌዲዮን ይገናኛሉ ማለት ነው። በረከትና ጌዲዮን ተገናኝተው መጠጥ እየጠጡ እያለ ይጠይቀዋል ስለነበረው ምናምን፣ እናም ደግሞ ትንሽ ገንዘብ እንደሚሰጠው ስላሳለፉት ነገር በቃ ያን መጥፎውንም ጥሩንም ካወሩ በኋላ ስላሳለፉት ነገር አወራርተው ከጨረሱ በኋላ ጌዲዮን ትንሽ ገንዘብ ልሰጥህ እፈልጋለሁ የምትሰራበት እና አካውንትህን እንድትልክልኝ ሲለው ያው በረከት በፊት ለናርዶስም እየነገራን ነበረ። አሁን ምንም ገንዘብ ስለሌለኝ ጌዲዮንን ብር መጠየቅ እፈልጋለሁ፣ ብር ጠይቄ ከዛ ከሰጠኝ ለራሴ እንቀሳቀሳለሁ እያላን ነበረ። ናርዶስ ግን በፍጹም ይህ ነገር መሆን የለበትም ብለው ስለነበረ አልተናገረም። እና ሁለታቸው አብረው ቁጭ ብለው እየጠጡ እያለ ይህን ነገር ጌዲዮን ሲያነሳለት በረከት ነው በጣም የሚገርመው። እኔ እኮ እንዴት መጠየቅ እንዳለብኝ ፈርቼ ነው እንጂ የሚገርም ነገር ልጠይቅ ነበር ሲለው፣ አይ በቃ ምንም ችግር የለውም ከፈለክ እንደ ብድርም ብለው፣ ነገር ግን እኔ ገንዘቡን አልፈልገውም እናም አካውንትህን ላክልኝ እኔ ገንዘቡን አስገባልሃለሁ ይለዋል ማለት ነው። በጣም ደስተኛ ሆኖ እሱም እንግዲህ ያመጠጠው ይለያያሉ። ጌዲዮንም ወደ ቤቱ ሲመለስ ደግሞ እናቱ ሞቅ ብሏቸው በሰርግ ጭፈራ ይሉታል ይህን ጭፈራ ማለት ነው። እናም በጣም ደስ ብሏቸው ስለነበረ ልጃቸውን ጌዲዮንንም ወደ ቤት ጎተት አድርጎ አስገብተው በል እንግዲህ ጨፍር ከኔ ጋር እኔ በጣም ደስ ብሎኛል ስትለው ኧረ እማዬ ተይ አበዛሽው እኮ ይህን ደስታ እናም ምናልባት በኋላ ምን እንደሚፈጠር አናውቅም፣ ተይ ደስታውን አብዝተሽዋል ሲላት፣ እንዴ ተወኝ የዛሬን ደስ ብሎኝ ለምን ነገ ፍግም አልልም እያለች አብረው እየጨፈሩ ነበር። በሌላ በኩል ሶሲ ስላናጋው እያሰበች ነው። እንደው አናጋውን ውስጥ ገባ የት ገብቶ ነው እያለች እየተጨነቀች ነበር። ሶሲና ማለት ናርዲና ጌዲዮን ግን በጣም በሚያሳዝን ሁኔታ እኔ እስከዛሬ መሀን መሆናቸውን አላውቅም ነበር። እናም ስለዚህ ዙሪያ ወይም በዚህ ነገር አውርተውበት አያውቁም ነበር። እናም በረከትና ናርዶስ ልጅ መውለድ የሚችሉ አይመስለኝም። እና ስለዚህ ነገር ቁጭ ብለው እያወሩ እያለ ናርዲ እኔ እስከዛሬ ድረስ ምንም ነገር አልተሳካልንም። እናም አንድ ጓደኛዬ ነበር እና ያ ጓደኛዬ ደግሞ በጣም አሪፍ ዶክተር አለ ብሎኛል። እናም ያን ዶክተር እንዳናግረው ወይም ሄጄ እንድጠይቀው እዛ ሄደን እንድንታይ ነግሮኛል ጓደኛዬ። እናም ያ ዶክተር ደግሞ በጣም የታወቀና በጣም specialized ነው። እናም እዛ ሄደን እንታያለን ሲላት ግን እኮ ማለት ናርዶስ በቃ አልፈለገችም። ምናልባት ካልተሳካ ካልሆነ ካልተስተካከለ እያለች ስለነበረ አይ በቃ ናርዲ ግን የሚለውን ተይውና ሄደን ማየት አለብን እያለ ነበር እቅፍ አድርጓት እያለ እና ካልተሳካስ ምናምን ብላ ስትለው ናርድዬ ካልተሳካማ አልተሳካም ነው። እኔ ከምንም በላይ አንቺን ማግኘቴ ነው በጣም የሚያስደስተኝ እና ደስታዬ አንቺ ስለተመለስሽልኝ ነው። ስለዚህ ችግር የለውም ሲላትኝ አዎ እስከ ዛሬም እኮ ያለ ልጅ ኑረናል አይደለም? ስለዚህ ከአሁን በኋላ ካልተሳካ ምንም አማራጭ የለንም ስትለው አይ በቃ ችግር የለውም እኔ ዋናው ነገር አንቺን ማግኘቴ ነው፣ አንቺን ካገኘሁ በቂ ነው እና ናርድዬ አታስቢ እያላት እያለ ቅፍ አድርጓትኝ ብቻ እልም ያለ ፍቅር ውስጥ ገብተዋል ማለት ነው ቤተሰብ። እናም እንግዲህ በማግስቱ ሁለታቸውም ለባብሰው ወደ ዶክተሩ ይሄዳሉ ማለት ነው። እንደውም ሶሲ በር ላይ ቆማ በጣም ጸሎት እያደረገችላቸው ነበረ። እንግዲህ ያን ጸሎቷን ሰምቶላት ይሳካል አይሳካም የሚለው የምናየው ይሆናል። ውድ የተከበራችሁ ቤተሰቦች ሁለቱም እንግዲህ ጸሎት አድርግልን ብለዋት ሄደዋል ሐኪም ቤት። ነገር ግን ከዛ ዶክተር ደርሶ ሲመለሱ የተፈጠረው ነገር ከበረከትም ብቻ ሳይሆን ከናርዶስ ጋርም እንደሆነ ነው ችግሩ። ናርዶስም ልጅ እንደማትወልድ ነው የተነገራት እና በጣም አዝነዋል። በጣም ነው የሚያሳዝነው። ያው ፈጣሪ የሚሳነው ነገር የለም። በነገራችን ላይ ዶክተሩ ስላለ ብቻ ማን ሆኖ ይጠራል ማለት አይደለም። ለማንኛውም ናርዶስ እና በረከት ልጅ አይወልዱም፣ የእሷ የናርድ ማህፀን ጽንስ መሸከም እንደማይችል ነው የተነገራት እና ናርድ ደግሞ በጣም ከሚገባው በላይ አዝናለች፣ ተክዛለች። ይህ ነገር ይፈጠራል ብላ አላሰበችውም ነበረ። በረከት ማለቴ ያው ጠርጥራ ነበር። ነገር ግን በዚህ ደረጃ ማህፀንሽ ጽንስ መሸከም አይችልም እባላለሁ ብላ አላሰበችም ነበር። ያው በፊት ስታስብ የነበረው ከበረከት እንደሆነ ነበረ የነበረው እናም ከእሷ ችግር እንዳለባት አታውቅም ነበር። ለማንኛውም ውድና የተከበራችሁ ቤተሰቦች እንግዲህ በረከትና ናርዶስ ልጅ አትወልዱም ተብለዋል። በሌላ በኩል እንግዲህ ጌዲዮን ሰርግ ሊያገባ ነው። ጌዲዮን ሄሎን ሊያገባ ነው። አንደኛ ሚዜ የሚያደረገው በጣም በሚገርም ሁኔታ በረከትን ነው። ለእናቱ እንኳን ሲነግራት እናቴ እኔ አንደኛ ሚዜ እንኳን ያደረግኩትን እኮ ብነግርሽ ሲላት መቼም የጠረጠርኩትን እንዳይሆን ስትለው አዎ የጠረጠርሽውን ነው ሲላት በጣም የሚገርም ነው። መለወጥ ማለት ይህ ነው እንግዲህ በጣም ደስ ይላል። እናም በጣም ደስ ብሎኛል። ብቻ ሰርጉ ፈጠን ፈጠን እንድልልኝ ነው የምፈልገው ያለች እናትየው መቼስ አለም ቃጤ ሆኖላታል የጌዲዮን እናት። ጌዲዮንም በዚህ ደረጃ መቀየሩ ደግሞ በጣም ደስተኛ ነው። ምክንያቱም በዚህ ደረጃ እንድቀየር ያደረገችኝ ወይም እውነተኛ ፍቅሬን እንድፈልግ እንዳገኝ ያደረገችኝ ናርዶስ ናት እና ናርዶስን ከልብ አመሰግናታለሁ እያለ ነበር ጌድም። በነገራችን ላይ ድራማው ወደ ማለቂያው እየሄደ ይመስለኛል። ጌዲዮንና ሄለን ይጋባሉ። ናርድና በረከትም አንድ ላይ ሆነዋል። ነገር ግን ልጅ እንደማይወልዱ ነው የታየው ማለት ነው። ውድና የተከበራችሁ ቤተሰቦች እንግዲህ ድራማው ይህንን ይመስላል። ከወደዳችሁት like እና subscribe እያደረጋችሁ የናርድና የበረከት የጌድና የሄሊ አድናቂዎች ማለት ነው። በዛ ላይ ሶሲም አለች። ሶሲ እና አናጋው ደግሞ ተለያይተዋል። ናርድም እንግዲህ ያንቺን ህይወት መመለስ የኔ ተራ ነው እያለች ነበረ ሶሲዬ ማለት ነው። ሶሲዬ በነገራችን ላይ በጣም ምርጥ ልጅ ናት፣ ይገባታል። በጣም ቅንና መልካም ናት። የእነሱ ትዳር እንድሰምር ያደረገችው አንደኛዋ እሷ ናት። እናም እነሱም ይወዷታል፣ እሷም ትወዳቸዋለች። እና ውዶች ይህንን ይመስላል ድራማው ማለት ነው። አመሰግናለሁ።